የዓለማችን አሉ የሚባሉ መከላከያዎች ሄሊኮፕተርን እንደ ተዋጊ መሳሪያ ለመጠቀም ምርምርና ሙከራ የጀመሩት በ1940ዎቹ ውስጥ ነበር። ይሁን እንጂ 1960 ድረስ ይሄ ነው የሚባል አዋጪ ተዋጊ ሄሊኮፕተር አልነበረም። መንግስታቱም በቂ በጀት መድበው የውጊያ ሄሊኮፕተር ማሳደድ የጀመሩት ቀዝቃዛው የዓለም ጦርነት ካበቃ በኋላ ነበር። እጅግ የዘመኑ፣ ክብደታቸው የገዘፈ ሄሊኮፕተሮች ለጦር ሜዳ ማሰማራት ከአደጋው ባሻገር ስሪታቸውም ውስብስብና ዋጋቸውም የማይቀመስ መሆኑ መንግስታቱ ብዙም ትኩረት እንዳይሰጧቸው ሆኖ ነበር። በጦር ሜዳ ምን ያህል ለውጥ እንደሚያመጡ ለመጀመሪያ ጊዜ የታየው በሶቪየት ኅብረትና በአፍጋኒስታን ጦርነት ላይ ነበር። ራሽያ በአፍጋኒስታን ከፍተኛ ተራሮች፣ አለታማ ቋጥኞች ላይ ሆነው እረፍት የነሷትን የቀድሞ ታሊባኖችን ሙልጭ አድርጋ ማጽዳት የቻለችው ዓለም ከዛ በፊት በማያውቀው የጦር ሄሊኮፕተሮች አማካኝነት ነበር። የዛ ዘመን ጦርነት ለማጥቂያ ሄሊኮፕተር አዲስ የውልደት ዘመን ነበር። ሄሊኮፕተሮች ለእግረኛ ሰራዊት የተኩስ ሽፋን ከመስጠት አንስቶ በጦር ሜዳ የጠላት ታንኮችን ለማውደም፣ ብረት ለበስ ተሽከርካሪዎች ከጥቅም ውጭ ለማድረግ፣ የወታደራዊ መጓጓዣዎችን የጠላት የስንቅና ትጥቅ አቅርቦትን ለመቁረጥ ሁነኛ መሳሪያዎች ናቸው። ሄሊኮፕተሮች ሁነኛ የጦር መሳሪያ መሆናቸውን በቅርብ በተደረጉ መራር ጦርነቶች አስመስክረዋል። በተለይ ዓለም በሶቪየት ኅብረት የአፍጋኒስታን ዘመቻ ያየው የኤምአይ 24 ተዋጊ ሄሊኮፕተር አቅም እጅግ ያነሳሳው ነበር። ቀጥሎ በኢራንና ኢራቅ ደመኛ ጦርነት የሄሊኮፕተር የአየር ለአየር ውጊያ ጉድ ብሎ ሲያበቃ አልቃይዳንና መሪዎቹን ከ9 ዓመት ለበለጠ ጊዜ ስታሳድድ የነበረችው አሜሪካ በርካታ ሄሊኮፕተሮችን ማሰማራቷን፣ ቢንላደንን የገደለው የሌሊት ዘመቻ በሄሊኮፕተር አማካኝነት የተተገበረ መሆኑ፣ ቀጥሎም በቅርቡ ራሽያ በሶሪያ ባሉ አሸባሪ ቡድኖች ላይ የወሰደቻቸው የማያዳግሙ እርምጃዎች በተዋጊ ሄሊኮፕተር የተፈጸሙ መሆናቸውን ሲመለከቱ ሄሊኮፕተር ለውጊያ ምን ያህል አስፈላጊ መሆናቸውን በደንብ ይረዳሉ። ሄሊኮፕተር አሁን በዩክሬን ጦርነትም ሚናው የላቀ ነው። ታዲያ እንደተለመደው ሶስት ሀገራት በዚህ ቴክኖሎጂ ይፎካከራሉ፦ አሜሪካ፣ ራሽያ እና ቻይና። አሊጌተር ወይንም አዞ የሚሰኙት የራሽያዎቹ ብልጫ ሲኖራቸው፣ አሜሪካ አፓቼ በሚሰኙ ልዩ በሆኑ ሄሊኮፕተሮች ተፎካካሪ ነች። ወደ ልዕለ ሀያልነት በቅርብ ዓመታት የተቀላቀለችው ቻይናም አንድ የራሷ ስሪት ተዋጊ ሄሊኮፕተር አምርታ አለሁ ብላለች። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በተዋጊነት አቅም በዓለም ያሉ አምስት ድንቅ ሄሊኮፕተሮች ለዛሬ የወታደራዊ መረጃችን አድርገናቸዋል። አሊጌተርና አፓቼ የሚፈሩ የሄሊኮፕተር ስሞች ናቸው። ታዲያ አምስቱን ስንቃኝ የሀገራችንን አቅም የት ጋር እንዳለ እናገኘዋለን። ቆይታውን ከሰሞነኛ ጋር ያድርጉ። KA 52 አሊጌተር ወይም አዞ ከቀዝቃዛው የዓለም ጦርነት ወዲህ በአዲስ ዲዛይን አዲስ አቅም ተላብሶ ወደ ጦርነት የገባ ሄሊኮፕተር ነው። KA 52 የቅርብ ዘመን ስሪት ሲሆን በብዛት መመረት የጀመረው 2008 ላይ ነበር። እስካሁን ራሽያ የዚህን ስሪት 155 የሚሆኑትን ወደ አገልግሎት አስገብታለች። ከሰሞኑ በዩክሬን ጦርነት የዩክሬን ሰራዊት እግረኛ ጦርን ሲፈትን የከረመ ነው። የመሳሪያ ክምችት በማውደም ለራሽያ ጦር ሚዛን የደፋ ነው። ዩክሬኖች ከአሜሪካ በተሰጣቸው ጃቭሊን የትከሻ ሚሳኤል አንድ ሶስቱን መጣል ችለዋል። KA 52 ከራሽያ ሌሎች ሄሊኮፕተሮች ጋር ቢነጻጸር በሁሉ ነገር የበለጠ ሆኖ የሚገኝ ነው። ዋጋው እጅግ ውድ ከመሆኑ የተነሳ ራሽያ በዓለማችን ለአንድ ሀገር ብቻ ነው ይህን መሸጥ የቻለችው። እዚህ ጋር መርዶ እንናገር። ከራሽያ ቀጥላ ይህንን የዘመናችንን አደገኛ ሄሊኮፕተር በእጇ ያስገባች ሀገር የእኛው ነገረኛ ጎረቤት ግብፅ ናት። ግብፅ ከዚህ ስሪት 46ቱን ከራሽያ ገዝታለች። አብዛኞቹን ለባህር ኃይሏ መድባለች። KA 52 ሄሊኮፕተር በተዋጊነት የውጭ ሆነ የሀገር ውስጥ ተፎካካሪ የለበትም። ሄሊኮፕተሩ በሚይዘው መሳሪያ ብዛት ይበልጥ ይፈራል። ክንፎቹ ላይ 12 ሮኬት መተኮሻ አፈሙዞች ሲኖሩት በርከት ያሉ አውቶማቲክ ጥይት የሚተፉ ጠመንጃዎችም አሉት። ጥቃት ሲፈጽም አንድ ሙሉ መካናይዝ ሰራዊት እንጂ በራሪ አካል አይመስልም።
ሄሊኮፕተሩ KH 31 የተሰኘ ክሩዝ ሚሳኤል ይታጠቃል። ይህ ሚሳኤል ከ1300 ኪሎ ሜትር ርቀት ላይ ያለን ጠላት ምነው ባልተፈጠርኩኝ የሚያስብል ነው። የዚህ ሄሊኮፕተር የተኩስ አቅም የሚፈጥረው የውድመት መጠን ከድምፅ በስንት እጥፍ የሚጓዙትን ጀቶች የሚተካ ነው። የሚይዛቸው ቀለል ያሉ ሮኬቶች ከ950 እስከ 1000 ሚሜ ውፍረት ያለው ብረት ወይም የመከላከያ ምሽግን በታትኖ መግባት የሚቻል ነው። በ12 ኪሎ ሜትር ርቀት በጦር ሜዳ ብቻውን አጥቂ ሆኖ እግረኛ ጦርን አፈር ማብላት ስሪቱ ነው። ዩክሬን በዚህ ሄሊኮፕተር ፍዳዋን እያየች ትገኛለች። የራሽያ ቀደምት የዓለማችን ድንቅ ሄሊኮፕተር ነው። MI 28 NM ሃቮክ። ይህም የራሽያ ስሪት ነው። ሄሊኮፕተር ለተዋጊነት ያለውን ሚና ለዓለም ያስመሰከረ፣ አሁንም በዘመናት ተሻሽሎ የቀጠለ ሄሊኮፕተር ነው። ይሄ ራሽያን ብቸኛ ከአንድ በላይ ብቃት ያለው ሄሊኮፕተር አምራች ሀገር የሚያሰኛት ነው። ከአዞው ቀጥሎ በዋጋም ሁለተኛ ነው። ይሄ ተዋጊ ሄሊኮፕተር ዘመነኛ ስሪቱ ከ2009 ጀምሮ አገልግሎት ላይ የዋለ ሲሆን ራሽያ ይህንን በርከት አድርጋ ለብዙ ሀገራት ሸጣለች። አልጄሪያና ኢራቅ ከሁሉም ቀድመው የተሻሙበት ሄሊኮፕተር ነው። የራሽያ ጦር በሶሪያ የአይሲስ ጽንፈኛ ቡድንን ያሸማቀቀበት ሄሊኮፕተር ነው። የአዞውን ያህል ጸረ መርከብ አቅም ባይኖረውም እንደ አዞው የአየር መከላከያ ስርዓትን ጥሶ ማጨናበር ትልቁ አቅሙ ባይሆንም MI 28 ለመሬት ውጊያ አንጀት አርስ ነው። 16 ጸረ ታንክ ሚሳኤሎችን የሚታጠቅ ሲሆን ብዛታቸው 80 የሆነ ባለ 80 ሚሜ ሮኬቶችም በጉያው ሸጉጦ ይይዛል። የበረራ ብቃቱ፣ የተኩስ ኃይሉ፣ በጦር ሜዳ ገብቶ በሰላም መውጣት የመቻል ክህሎቱ ሲደመር ሄሊኮፕተሩን ልዩ ብቃት ያላብሰዋል። MI 28 ከተፎካካሪው አሜሪካ ሰራሹ አፓቼ ጋር ሲነጻጸር የሚያስቀና አቅም እየጨበጠ ነው። ከሁሉ በላይም የሚታወቅበት ልዩ ገጽታም አለው። ይኸውም ወደ ኋላ መብረር መቻሉ ነው። 2017 ላይ በሶሪያ ጦርነት ተሳትፏል። ሶሪያ ላይ ያሳየው ብቃቱ ለራሽያ የጦር ገበያ የከፈተላት ሆኗል። ራሽያ 98 MI 28ን አምርታ እንድታስረክብም ኮንትራቶችን ተፈራርማለች። ሄሊኮፕተሩ ከሶሪያ ውጊያ መልስ መሻሻል የተደረገበት ሲሆን VK 2500 P የሚሰኝ አዲስ ሞተር ተገጥሞለታል። ይሄ የበረራ ፍጥነቱን በ13% የጨመረለትም ነው። አዳዲስ ሴንሰሮች እየተገጠሙለት ሲሆን አየር ለአየር ውጊያ ለማድረግ የሚመረጥ ነው። በሙቀት ልኬት ኢላማ የሚለዩና ስተው የማያውቁ ሮኬቶች ተሻሽለውለታል። በአጸፋ የሚተኮስበትን ክሩዝ ሚሳኤል እንዲሁም stealth የሚሰኙ አደገኛ አጥቂዎችን ጭምር አየር ላይ ማምከን የሚችል ነው። ዓለም ስለዚህ ሄሊኮፕተር ትውስታውን ቢጠየቅ ስለ ኢራቅና ኢራን የጎረቤት ጦርነት ያወሳል። ሄሊኮፕተሩን ሁለቱም ሀገራት በጊዜው ታጥቀውት ነበር። እናም በጦርነቱ MI 28 ከ MI 28 የአየር ለአየር ፍልሚያው ፈጽሞ የሚረሳ አይሆንም። AH 64 E የአሜሪካው አፓቼ። አፓቼ የአሜሪካ የኩራት ስም ነው። የአሜሪካ የጦር ሄሊኮፕተር መለያም ነው። ስሪቱ ወደ 1975 ወደ ኋላ ይጓዛል። ያኔ ተሞክሮ ከከሸፈ ወዲህ አሜሪካኖች ራሳቸውን አሳምነው መልሰው የገነቡት ከ11 ዓመታት በኋላ ነበር። እንደ አውሮፓውያን አቆጣጠር 1986 ላይ የጠላትን ታንኮች መምታት እንዲችል ለእግረኛ ጦር የቅርብ የአየር እርዳታ የተኩስ ሽፋን እንዲሰጥ ብዙ ተጨንቀው ሰርተውታል። አሜሪካኖቹ የቀድሞ ስሪቱ ከሆነው AH-1 ኮብራ የተሻለ የተኩስ አቅምና ቅልጥፍናም እንዲኖረው አድርገውታል። እንደ ዕድሜ ጠገብትነቱ አይደለም። አሁን በዘመናችን የአሜሪካ ሄሊኮፕተሮች መጠሪያ ስም ነው አፓቼ። በዓለም ካሉ ተፎካካሪዎቹ የሚበልጥበት፣ ከራሽያው አዞ ጋር የሚገዳደርበት አቅሙ እጅግ ከፍ ብሎ መብረሩ ነው። ይሄ ልዩ የብልጫ ጥቅም ሰጥቶታል። እጅግ ከፍተኛ አቅም ያለው ሴንሰሩ ራዳርን ቀድሞ መለየት የሚያስችለው ሲሆን ሄሊኮፕተሩ ብዛታቸው 76 የሆነ ሃይድራ ሮኬቶችም የሚይዝ ሲሆን 16 የሲኦል እሳት የሚባሉ ጸረ ታንክ ሚሳኤሎችንም የሚሸከም ነው። ሄሊኮፕተሩ ሌላው ልዩ የሚያደርገው የአጭር ርቀት ሚሳኤሎችን ጨምሮ የሚያሳይ መሆኑ ሲሆን ከአንድ በላይ የሚተኮሱበትን ሮኬቶች ሚሳኤሎች የሚያከሽፍበት ስርዓትም አለው። ከቅርብ ርቀት ሌሎች ሄሊኮፕተሮችንና ድሮኖችም ማጥቃትና ውጊያ ማድረግ የሚችልም ነው። አሜሪካ ከቅርብ ጊዜ ወዲህ እዚህ ሄሊኮፕተር ላይ በተለይ ሴንሰሮችን በማዘመን ልዩ ማሻሻያ አድርጋበታለች። ትንሽ ቅር የሚያሰኘው ገጽታው የጥገና ጉዳይ ነው። በውሃማ መልክዓ ምድር ላይ ሴንሰሮቹ ችግር አለባቸው ሲሉም የወታደራዊ መሳሪያ ባለሙያዎች ቅሬታ ያነሳሉ። አሜሪካ ታዲያ አፓቼን ተራምዳ ሌላ ተዋጊ ሄሊኮፕተር አይነትም ይዛ ብቅ ብላለች። ፋራ ይሰኛል። Future Attack Reconnaissance Aircraft፣ በአጭሩ FARA ወይም ፋራ ይሰኛል። MI 24 P ወይም MI 35 ሂንድ። ይህ ሄሊኮፕተር 1972 ላይ ነበር ወደ አገልግሎት የገባው። MI 24 የቀዝቃዛው የዓለማችን ጦርነት ዘመን እጅግ አደገኛ ሄሊኮፕተር ተደርጎ ይታሰባል። ለጦር ከተፈጠሩ ሄሊኮፕተሮች መካከል ራሱን እንደዚህ ደግሞ ደጋግሞ ያስመሰከረ በዓለም ዙሪያ ሌላ የለም። ከቀዝቃዛው ጦርነት መልስ በርከት ያሉ መሻሻሎችም የተደረጉበት ሲሆን በዚህ ዘመንም በዓለም በአደገኝነታቸው ከሚነሱ ሄሊኮፕተሮች መካከል አንዱ ነው። በተለይ ሄሊኮፕተሩ በሶሪያ ጦርነት ተሳታፊ ሆኖ ብቃቱን ያስመሰከረ ነው። የዓለም ተወዳጁ የጦር ሄሊኮፕተር ነው ብንል ማጋነን አይሆንም። 60 ሀገራት በዋናነት በአየር ኃይላቸው የሚጠቀሙበት ነው። አፓቼና አዞው ግን ጥቂት ሀገራት እጅ ላይ የሚገኘው፣ አፓቼ 17 ሀገሮች ሲይዙት አዞው ራሽያና ግብጽ ብቻ ናቸው። ታዲያ እንዲህ በርከት ያሉ ሀገሮች ያለ ምክንያት አልታጠቁትም። ሄሊኮፕተሩ autopilot ስርዓት ያለው ሲሆን AESA ራዳር እንዲሁም የ infrared የመልስ ምት መስጫ ስርዓትም በዘመነኛ ስሪቱ ያካተተ ነው። የቅኝትና አሳሽ ስርዓቶቹም ሄሊኮፕተሩን ምርጥ ከሚያሰኙት ብቃቱ መካከል ናቸው። MI 24 ወደ መሬት በጣም ተጠግቶ የመብረርና የማጥቃት ልዩ ብቃት የተላበሰ ነው። በራሪ ሳይሆን የመካናይዝድ ጦር ክፍል ተደርጎ ሊታሰብም ይችላል። ከታንክና ተሽከርካሪ ጋር አብሮ ወደ ጦርነት መግባት ይችላል። በሶሪያ ጦርነት ይህ አቅሙ በብቃት የታየም ነበር። በከተማ ውጊያ ላይ መሳተፍ የሚችል ብቸኛው ሄሊኮፕተርም ነው። ዝቅ ብሎ የመብረር አቅሙ የፈጠረለት ልዩነት ነው። ተከታታይ ማሻሻያ የተደረገባቸው MI 28 እና MI 35 የተሰኙ ስሪቶችም አሉት። የኢትዮጵያ አየር ኃይል የዚህን ቀደምት ስሪት የሆነውን MI 24 የጦር ሄሊኮፕተር ባለቤት ነው። Z 10 M። አሜሪካና የራሽያ የተቆጣጠሩትን የማጥቂያ ሄሊኮፕተሮች ቴክኖሎጂ አቅምና ገበያን ለመስበር አዲሷ ልዕለ ሀያል ቻይና የራሷን አምጣ ወልዳለች። እሱም Z 10 M ይሰኛል። ቻይና በዚህ ሄሊኮፕተር ሁለቱን ሀገራት ልትፎካከር ብትሞክርም የአሜሪካና የራሽያ የዘመናት ልምድ እጇ ላይ ባለመኖሩ ትንሽ የቸገራት ይመስላል። Z 10 M ከአፓቼና አዞ ያነሰ አቅም አለው። የበረራ አቅሙ ምንም ጥርጥር የለበትም። ጦር ሜዳ ገብቶ ሳይነካ መውጣት መቻሉ፣ በሕይወት የመሰንበት ክህሎቶቹ ግን ከነ አፓቼ የበለጠ ነው። ለዚህ ምክንያቱ በዘመኑ ያሉ ሴንሰሮች፣ የጸረ ራዳር ማንቂያዎች፣ infrared jammer መሰል ቴክኖሎጂዎች የተገጠሙለት መሆኑ ነው። በአንድ ጊዜ ብዛታቸው 16 የሆኑ HJ 10 ጸረ ታንክ ሚሳይሎችን መያዝም ይችላል። የዋጋው ፍትሐዊነት፣ የጥገናው ቀላልነት፣ በብዛት መገኘት መቻሉ፣ የምርቱ በበቂ ደረጃ መገኘት እንዲሁም ዘመነኛ ዲዛይን የተላበሰ መልኩ በራሱ ተመራጭ ያደርገዋል። ሌሎች ሄሊኮፕተሮች የዲዛይን መሰረታቸው ቆየት ያለ እንደመሆኑ በድሮና በዘንድሮ መካከል ያለውን የቴክኖሎጂ ክፍተት የሚሞላም ልዩ የጦር ሄሊኮፕተር ነው። እናስ ምን አሰባችሁ? በዓለም አሉ የተባሉት አምስት ሄሊኮፕተሮች መረጃን አደረስን። ሐሳብ አስተያየት ይስጡበት። እኛ እዚህ እናብቃ። በመሰል የወታደራዊ ጥንቅር እስክንመለስ ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።